ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቷን ብታበሩ በየሰዓታቱ ልዩነት የሚመጡ አዳዲስና ተአማኝነት ያላቸው መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ታማኝ ለመሆናቸው ማረጋገጥ ለምትፈልጉ ደግሞ ከአሁን በፊት የሰራኋቸውን ቪዲዮ ሸርተት አድርጋችሁ መመልከት ትችላላችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀኔራል ባጫ ደበሌ በሰሞኑ የህወሀት ጉዳይና የተኩስ አቁሙን በተመለከተ መግለጫ ሰጡም። ህወሀት በወልቃይትና ራያ በኩል እዋጋለሁ ካለ የከፋ እርምጃ እንደሚወሰድበት መከላከያ ሰራዊት አስታውቋል። አሁን ላይ ህወሀት ስጋት አይደለምም ብሏል ሰራዊቱ። የኢትዮጵያ መንግስት ህወሀት አሁን ኤርትራ ወደ ጦርነት እንድትገባ እየጋበዘ ነውም ብሏል።
ቅስቀሳው ሁሉ ነገሩ እኛን በሽምቅ ውጊያ መሳተፍ ስለማይችል ወይም ማቆም ስለማይችል የዘር ቅስቀሳ ነው የሆነው። ትግራይ ተከበሃል፣ የከበቡህ እነገሌ እነገሌ ናቸው፣ እነዚህ ማጥፋት አለብህ፣ ከአሁን በፊት በትግልህ ነፃ ያወጣሃቸው እግር ስር የጣልካቸው ዛሬ ሊወሩህ ነው፣ ንብረትን ይዞ ሊሄዱ ነው፣ ስለዚህ ተነስ በሚል ተደጋጋሚ ቅስቀሳዎች ነበሩ። ይሄ ለምንድን ነው? ወደ የዚህ የሽምቅ ውጊያውን ፊት ለፊት ከእኛ ጋር ከመዋጋት ይልቅ ህዝቡን ከፊት በማድረግ ከእኛ ጋር ውጊያ መግጠም ነው።
ኤርትራ ጦሯን ብታስወጣም ህወሀት ግን ኤርትራን ተከትዬ እዋጋለሁ እያለ መሆኑን የኢትዮጵያ መንግስትም አስታውቋል። የውጭ ጉዳይ ሚኒስቴርና የሀገር መከላከያ ሰራዊት ከሰሞኑ የታወጀው የተናጠል ተኩስ አቁም ስምምነትና ወታደሮችን ከመቀሌ የማስወጣት ሂደት በተመለከተ በሰጡት ጋዜጣዊ መግለጫ ህወሀት ኤርትራ ተመልሳ ወደ ጦርነት እንድትገባ እየጋበዘ መሆኑንም አስታውቋል። የመከላከያ ሰራዊት ግንባር ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ህወሀት የሽምቅ ውጊያውን ከኢትዮጵያ ሰራዊት ጋር ከመዋጋት ይልቅ ህዝቡን ከፊት አድርጎ ሲዋጋ እንደነበርም ገልጸዋል።
በነገራችን ላይ በዘር ቅስቀሳና በዘር መደራጀት ይሄ መጀመሪያው አይደለም። ገና ሲነሳ መጀመሪያው ነው። በሰራዊታችን ውስጥ የሀገር ሰራዊት ነው። የኢትዮጵያ ሀብት የፈሰሰበት ሰራዊት ነው። ዳር ድንበሯን ሉዓላዊነትን ማክበር አለበት፣ ማስከበር አለበት ተብሎ የተደራጀ ሰራዊት ነው። ነገር ግን ደግሞ በዘር አደራጅቶ የተነሱበት ነው። ይሄ የመጀመሪያ ጊዜያቸው አይደለም። በዘር ማደራጀት የሚባለው፣ በዘር መቀስቀስ የሚባለው። ስለዚህ ሁለተኛው የሽምቅ ውጊያ እነሱ የገቡበት እኛ ያልገባንበት ቦታ ባለመኖሩ በዚህ መንገድ መቋቋም አልቻሉም። በዚህ መንገድ መቋቋም ባለመቻላቸው የውጊያው አካሄድ ተቀየረ። እነሱ እኛን ከመውጋት ይልቅ ህዝቡ ተሰልፎ ከፊት መጥቶ ንብረትህ ሊወሰድ ነው፣ ተወስዶ እየተጫነ እየተሄደ ነው እና ወረውሃል፣ እንዲህ አድርገውሃል የሚለው ነገር ህዝቡን በማነሳሳት በፈቃድ የመጣው በፈቃድ በፍላጎት፣ በፍላጎት ያልመጣው ደግሞ ረሽኖ በማሳየት ውጊያ በዛ አይነት መንገድ ከህዝቡ ጋር እንዲሆን ቀየረው።
ህወሀት መከላከያውን በዘር ነው ያደራጀው፣ አሁን በዘር ሲንቀሳቀሱ የመጀመሪያቸው አይደለም ያሉት ሌተናል ጄኔራል ባጫ የህዝብ ንብረት እየተወሰደ በማስመሰል ህዝቡን ለማሳመን አሊያም ህዝቡን እየገደሉ በማስፈራራት ውጊያው ከህዝቡ ጋር እንዲሆን ቀይረዋል። የተለያዩ ቦታዎች ላይ በተለይም ተንቤን ላይ ህዝቡ ከመከላከያ ጋር እንዲጋጭ አድርገዋልም ብሏል። ቀደም ሲል ህብረተሰቡን በማነሳሳት አስገድዶ በመድፈር ለዘር ቅስቀሳ ማነሳሻ እንደረዳቸውም ነው የተገለጸው።
የውጊያ መቀየር እኛን ከህዝቡ ጋር እንድንጋጭ አደረገ። ይሄ የተለያዩ ቦታዎች ህዝቡ ከኛ ጋር እንድንጋጭ ሙከራ ተደርጓል። ግጀት፣ አዳሰር፣ ሸዋ ተጉም፣ የጭላ፣ ተንቤን፣ ቆላማ ማለት ነው። በእነዚህ አካባቢዎች በሙሉ በፊት ካየነው በተለየ እነዚህ ከህዝቡ ጋር እንድንጋጭ የሚያደርጉ እንቅስቃሴዎች ታዩ። በነገራችን ላይ እንደነዚህ አይነት ሁኔታዎች ሊመጡ እንደሚችሉ እናውቃለን።
ከዛ በፊት ህብረተሰቡን ለማነሳሳት የእኛ ሰራዊት ያላደረገው ነገር ባይሆን እንኳን በተነገረው ድምፀት ወይም tone ደረጃ ያልሆነ የአስገድዶ መድፈር፣ ሰውን መግደል፣ የተለያዩ አይነት ነገሮች የሚሰጡ የነበሩ ለእኛ ሲሰጡ የነበሩ ክሶች ለዚህ የዘር ቅስቀሳ መሰረት ናቸው። የእኛን ዩኒፎርም ለብሶ ከደፈረ በኋላ የሚከሰሰው ሰራዊቱ ነው የነበረው። የእኛን ዩኒፎርም ለብሶ ከገደለ በኋላ የሚከሰሰው ሰራዊቱ ነው የነበረው። ይሄ መሰረቱ ለዚህ ለዘር ቅስቀሳ ይሄን ሊያደርጉ ነው። ሴቶችን ደፍረዋል። ከትግራይ ሴቶች 50% ተደፍረዋል ተብሎም ተናግረዋል። ስለዚህ የዘር ቅስቀሳው የመጨረሻ ላይ ደርሶ ከኛ ጋር ህዝቡ እንዲጋጭ ለማድረግ የሚቻለውን ሁሉ ሰርተዋል። ከዚህ በኋላ ይሄ በዘር ተቀስቅሶ ህብረተሰቡ ተሰልፎ እንዲህ ሲመጣ ይህን ህብረተሰብ መግደል የእኛ ሰራዊት ባህሪ አይደለም።
የህወሓት ታጣቂዎች የመከላከያ የደንብ ልብስ ዩኒፎርም ለብሰው ሴቶችን መድፈራቸውንና ከዛም በኋላ በኢትዮጵያ መከላከያ ሰራዊት ማሳበባቸውን የመከላከያ ሰራዊት ግንባር ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ አስታውሰዋል። ዋና አስተባባሪው የእኛ ዓላማ የህዝቡን ህይወት መጠበቅ እንጂ መሳሪያ አለኝ ብሎ መረሸን አይደለም። የነበረው የሽምቅ ውጊያ አካሄድ ወደዚህ ቀይረዋል። በመንግስት የሚፈለጉ ጄኔራሎች ከ10 የማይበልጡ፣ ሲቪሎች ደግሞ ከ8 የማይበልጡ መሆኑን ያነሱ ሲሆንም ወደ 50 ሺህ ሰራዊት ትግራይ ገብቶ እንደነበረም አንስተዋል። መንግስት ትግራይን ለቆ ለመውጣት የወሰነው ዓላማው የህግ የበላይነትን ማስከበር እንጂ መቀሌ መያዝ አለመሆኑን ሌተናል ጄኔራል ባጫ ደበሌም ጠቅሰዋል።
ተፈጥሮም አይደለም። የህዝብን ደህንነት፣ የህዝብን ሰላም፣ ህይወቱን መጠበቅ እንጂ እንዲህ በሞብ መጥቶ የሚመጣብህን ሰው አለኝ መሳሪያ አለኝ ሁሉን ነገር አለኝ ብለህ ምትረሽኑ አይሆንም። ስለዚህ ቆም ብሎ ማሰብ ያስፈልጋል። ይህንን የውጊያ አካሄድ ማየት አስፈላጊ ነው የሚሆነው። ስለዚህ ያን የውጊያ አካሄድ የነበረውን የሽምቅ ውጊያ አካሄድ ወደዚህ ቀይረው እንጂ እኛ ትግራይ ውስጥ ያሰማራነው የሰው ኃይልና ሊያዙ የምንፈልጋቸው አሸባሪዎች እኮ የሰማይና ምድር ናቸው። ጀኔራሎች ካል 17 አይቀርቡም። ጀኔራሎች የነበሩ 17 አይበልጡም። ሲቪሎቹ ከ10 አይበልጡም የምንፈልጋቸው። እኛ ግን በ50 ሺዎች የሚቆጠር ወይም ከዛ በላይ የሚቆጠር ሰራዊት እዛ አሰማርተናል።
መቀሌ ከዚህ በፊት የነበራት ወታደራዊ ዋጋ እና አሁን ያለው ሁኔታ እንደሚለያይ የጠቀሰ ሲሆንም ያኔ ስጋት እንደነበረም ገልጸዋል። እዛ የተሰማራው የወንጀል ኃይልና እስረኞች ከኛ ወታደር በላይ ነውም ብለዋል። ለእኛ አሁን ላይ መቀሌ ያንን ያህል ኃይል ማስቀመጥ ኪሳራ እንጂ ትርፍ የለውም ያሉት ዋና አስተባባሪው ህወሓት አሁን የኢትዮጵያ ከፍተኛ ስጋት አለመሆኑንም ጠቅሰዋል።
ይሄ ሰራዊት ግን አሁን ውጊያ የሚሆን ያደረጉት ነገር ምንድን ነው? ከህዝብ ጋር ማድረግ ነው። ስለዚህ እሱን ማቆም አስፈላጊ ስለነበረ የሰራዊታችንን ባህሪ ስላልሆነ ቆሞ አስቦ ይሄን የዘር ቅስቀሳ በዘር የመጣውን በዘር መመለስ አግባብ ባለመሆኑ ውሳኔ መወሰን ነበረበት። ስለዚህ መንግስት መቀሌን ይሁን ትግራይን የመልቀቅ ውሳኔ ሲወስን ከኛ ከወታደራዊ ትርፍና ኪሳራ አኳያ ጠቀሜታው ከፍተኛ ነው። ከነገር ቀደም እኛ ወደ ትግራይ ስንገባ ዓላማው የነበረው የጦርነቱ ዓላማ የህግ የበላይነትን ማስከበር እንጂ መቀሌን ወይም ደግሞ ሌሎች ከተሞችን ነፃ ማውጣት አይደለም። በዛን ጊዜ መቀሌን እንይዛለን ያልንበት ምክንያትና የመቀሌ ዋጋ ለወታደራዊ ስራ እና አሁን የመቀሌ ዋጋ ለወታደራዊ ስራ የተለያዩ ናቸው። ያኔ እንዳልነው የስበት ማዕከል ነው፣ center of gravity ነው። የግድ እሱን መያዝ ነበረብን። አሁን ደግሞ ለእኛ መቀሌ burden ነው የሆነው ወይም ደግሞ ሸክም ነው የሆነው። ሸክምነቱ ምንድን ነው? በ10 ሺዎች የሚቆጠሩ እስረኞች መቀሌ ውስጥ ተዘርግፈው ህብረተሰቡን አላስቀምጥ፣ አላስቆም፣ አላስተኛ ባሉበት እኛ ዘበኛ ሆነን ይሄን ጥበቃ ነበር። እዚህ ያሰማራ ነው ወይም ለጥበቃ ያሰማራ ነው ኃይል ለስምሪት ካሰማራ ነው ኃይል ጋር ተመጣጣኝ ነው። ስለዚህ መቀሌን መጠበቅ ካልሆነ በስተቀር ትርፍ የለውም። ጥበቃው ይሄው እነሱ የዘረገፉት ኃይል ነውና የሚሆነው።
ህወሓት ወደ ሰሜን ወደ ደቡብ እንደሚጓዝ መግለጹ ተከትሎ አሸባሪ አይታወቅምና ህወሓት ወደ ወልቃይትና ራያ እንዳይመጣ ሰራዊቱ በተጠንቀቅ ቆሟልም ተብሏል። የሰራዊቱ ከትግራይ ክልል መውጣት ጠቃሚ እንደሆነ የገለጹት ሌተናል ጄኔራል ባጫ ደበሌ ሰራዊቱ አሁን ወጣ እንጂ ለመውጣት ከታሰበ መቆየቱ ገልጸዋል። ህወሓት አሁን ላይ ስጋት እንዳልሆነም ተገልጿል። ህወሓት ትንኮሳ ካደረገ ምላሹ የእጥፍ እጥፍ ነው የሚሆነው ያሉት ሌተናል ጄኔራል ባጫ ቡድኑ መጀመሪያ ያቀደው በአማራና በአፋር ክልል አድርጎ አዲስ አበባ መግባት እንደነበርም ገልጸዋል። አሁን ላይ ይህ ስጋት ሙሉ ለሙሉ ተወግዷልም ነው ያሉት። አሁን ላይ ህወሓት ይጠናከራል የሚል የሚያሳስብ ነገር እንዳልሆነ የተገለጸ ሲሆንም ይሁንና የኢትዮጵያ ሰራዊት ለሁሉም ነገር ዝግጁ መሆኑንም ተገልጿል። መንግስት ህወሓት እንዳይጠናከር ብቻ አይደለም እንዳይኖርም እንደሚሰራ ያነሱት የስራ ኃላፊው ትንኮሳ ከመጣ የገቡበት እንገባለን፣ ወደ ውጭ የሚወጡበት ምንም በር የለምም ብለዋል ሌተናል ጄኔራል ባጫ። ህወሓት ከዚህ በኋላ መሳሪያ ሊያገኝ የሚችልበት ምንም መንገድ እንደሌለና ሁሉም መንገዶች መዘጋታቸውን ሌተናል ጄኔራል ባጫ ደበሌ ተናግረዋል።
So መቀሌን ነፃ ለማውጣት ስላልገባን መቀሌን ትተን ሌላ ተንቤን ብንሄድ ትርጉም ያለው ነገር አይደለም፣ ወይም ደግሞ ልዩነት ተፈጠረ የሚባል ነገር አይደለም። ቅድም እንደተገለጸው ለህብረተሰቡ እርሻ የሚሆን ፖለቲካዊ aspect እንደተገለጸው ለእኛ ደግሞ መቀሌ ላይ ያን ያክል ኃይል ማስቀመጥ የቀረውን ደግሞ በየስርቻውና በየቦታው አስገብተን አሸባሪው ጁንታ ህዝብን በዘር ቀስቅሶ ከኛ ጋር እንዲጋጭ ማድረግ ትርፍ እንጂ ኪሳራ እንጂ ትርፍ የለውም። አንደኛ ነገር ይሄ ነው። ሁለተኛ ነገር ከወታደራዊ አይን ሲታይ እኛ ያሰማራ ነውና የያዝነው ኃይል ወይም ደግሞ ያሰማራነው ኃይልና ሊያዝ የፈለግነው ኃይል፣ ሁለተኛ ደግሞ በአጠቃላይ የኢትዮጵያ ስጋት፣ እነዚህን ስናመዛዝን ትግራይ ይሄን ያክል ማስቀመጥና ወይም ደግሞ ይሄንን ጁንታ ለመያዝ ወዳ ወዲህ ማድረግ ጠቀሜታው ዝቅተኛ ነው። ምክንያቱም ጁንታ አሁን የኢትዮጵያ ከፍተኛ threat አይደለም፣ ስጋትም አይደለም። ከፍተኛ ስጋት የነበረበት ደረጃ በመደበኛ ውጊያ ሲዋጋ የነበረና politically ም ሲገዳደር የነበረበት የሰሜን እዝን ሰራዊት ከማጥቃቱ በፊት በተለያየ አይነት መንገድ ሰራዊቱን ሞራል ለመስበር ወይም ደግሞ ሰራዊቱ ሌላ threat አለን በምንልበት ጊዜ ከትግራይ እንዲወጣ የፈለግነው ሰራዊት እንዳይወጣ ህፃናትን መንገድ ላይ በማስተኛት፣ ሽማግሌውን አምጥቶ መንገድ ላይ በማስተኛት ለሌላው threat እንዳንዘጋጅ ባደረገበት ጊዜ ነው።
ሮይተርስ የህወሓት ቃል አቀባይ የሆነውን ጌታቸው ረዳን ጠቅሶ እንደዘገበው ህወሓት የትግራይ ዋና ከተማ መቀሌ ሙሉ በሙሉ መቆጣጠሩንና ሁሉም አካባቢ ከጠላት ነጻ እስከሚሆን ድረስ ወደ ደቡብ፣ ወደ ምስራቅ እንደሚንቀሳቀሱም ተናግሯል። ቃል አቀባዩ እንዳሉትም አስፈላጊ ከሆነ ኤርትራና አማራ ክልል ድረስ በመግባት ጠላት ያሏቸውን እንደሚዋጉ መናገራቸውንም ዘግቧል። የሰዓቱ መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በአዳዲስ በአጫጭርና እጅግ ታማኝ በሆኑ መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተ ተመኘሁ። ቸር ወሬ ያሰማን።